السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ክብርና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ሀገሬ ልጆች በያላችሁበት ሰላም፣ ጤና፣ ፍቅሩን ያብዛላችሁ እያልኩኝ ዛሬም ከራርሜ ሰነባብቼ በድጋሚ ወደ እናንተ መጥቻለሁኝ። እኔ አዚዛ ነኝ። ይህ ቻናል ደግሞ ኡካስ ቲዩብ ይባላል። ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። ማንኛውም አስተያየት ቢኖራችሁ ስሜታችሁን አጋሩኝ። መጨመር ያለበት ነገር እንዲጨመር፣ መቀነስ ያለበትም ነገር እንዲቀነስ ብሎ ማስተማሪ ታሪክም ካላችሁ በግል መስመር ልታደርሱኝ ትችላላችሁ። እንዲሁ የፌስቡክ link ኤም አለ፣ የቴሌግራም link ኤም አለ፣ ኢንስታግራምም እንደዛው ገብታችሁ ማድረስ ትችላላችሁ፣ የተሰማችሁን ስሜት ማለት ነው። ብሎ መስተካከል ያለባቸው ነገሮች ካሉ አሉ ብላችሁ የምታስቧቸውን ማንኛውንም አስተያየታችሁን ልታደርሱኝ ትችላላችሁ ማለት ነው። እኔም አስተካክዬ ወደ እናንተ ተመልሼ የማቀርባችሁ ይሆናል ማለት ነው። ያው እንግዲህ የሰው ልጅ በባህሪው ፍጹም አይደለም። የሰው ልጅ በባህሪው የሆነ perfect የሆነ ነገር አይደለም። አንድ ጎደሎ ይኖረዋል፣ መታረምን ይሻል ማለት ነው። ስለዚህ እናንተ ልታርሙኝ ትችላላችሁ። ለመታረም ደግሞ እኔ ሁሌም ready ነኝ ማለት ነው፣ ዝግጁ ነኝ ለማለት እወዳለሁኝ። በመቀጠል አጠር ያለች ግጥም ወደ እናንተ ላደርስ። እች ግጥም ምናልባት ስለ እናቴ ነው የጻፍኩትኝ። ስለ እናቴ ስል ግን ብዙ ደጋግ ኢትዮጵያዊ እናቶች እንዳሉ እኔም እናንተም የሚጠፋን አይመስለኝም። የአደባባይ ሚስጥር ነው ማለት ይቻላል። ስለዚህ ለእናቴም ቢሆንም ለብዙ ደጋግ ኢትዮጵያዊ እናቶች ትሆንልኝ ዘንድ እንደ መታሰቢያም ጭምር ነው የጻፍኳትኝ ማለት ነው። እናንተም ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉኝ፣ ያደረጋችሁም እንዲሁም ለጓደኞቻችሁ share አድርጉት፣ subscribe ያድርጉ፣ ቤተሰብ ይሁኑ፣ የተሰማቸውን ስሜት ያጋሩን ማለት ነው። አብረን ወደፊት። ያው እንግዲህ ግጥሜን ወደ እናንተ ላደርስ ማለት ነው። ምናልባት ውጭ ላይ ነኝ፣ ድምጽ ምናምን ምናምን ከረበሻችሁ በረንዳ ላይ ነው ያለሁትኝ ማለት ነው። Sorry። የግጥሜ ርዕስ ብቻ አንድ ነገር አውቃለሁ። ከምን ጀምሬ ልናገር ስለ እናቴ ያለኝን ፍቅር፣ መከታ ክብር ያለኝታ፣ የህይወቴ መስመር ዝርጋታ፣ በሀዘኔ ይሁን በደስታዬ የማጠፋው ከጀርባዬ፣ እንደ ወንድም እንደ አባት መመኪያዬ፣ ለእኔ እናቴ ነች መከታዬ። ከሰው በታች እየኖረች እኔ ልጇን ያስተማረች፣ አፈር ገፍታ አፈር መስላ ከሰው እኩል ልታደርገኝ ምላ፣ እሷ ሳትለብስ አልብሳ በባዶ እግሯ እየሄደች እኔ ልጇን አዘንጣ ጫምታ በእኔ ደስታ የነጎደች፣ እውነት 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 እምላለሁ የኔ ደስታ ያስደሰተው ሰው አላውቅም በሕይወቴ፣ አንቺ ብትሆኝ እንጂ እናት ዓለም የኔ መኩሪያ ማንነቴ። እውነት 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 እምላለሁ የኔ ደስታ ያስደሰተው ሰው አላውቅም በሕይወቴ፣ አንቺ ብትሆኝ እንጂ እናት ዓለም የኔ መኩሪያ ማንነቴ። እንደ እህትም ሆነሽኝ እንደ እናቴም ጠብቼ፣ እንደ ጓደኛም መክረሽኝ እንደ ልጅም ተቀጥቼ፣ አንቺ ለእኔ ልዩ ነሽ ስነግርሽ ውስጤን አውጥቼ። እናት ፍቅር በዚህ ቾልካፋ ዓለም ብደናቀፍ እንቅፋቴን ቢበዛ፣ እናት ዓለም ቀና ላለው ተስፋ አልቆርጥም አንቺን ሳይ በዋዛ። እናት ፍቅር በዚህ ቾልካፋ ዓለም ብደናቀፍ እንቅፋቴን ቢበዛ፣ እናት ዓለም አንቺን ሳይ ቀና ላለው ተስፋ አልቆርጥም በዋዛ። እናት ፍቅር ከልጅነት እስከ እውቀቴ አሁን እስካለሁበት ህይወቴ በቀንሽ ላይ ተደስቼ በአንቺ ልፋት ፈክቼ ኑሬ ያለው ትናንትና እስከ ዛሬም ጨምሮ፣ እድሜ ጤናሽን ይስጥልኝ ሺህ ዓመት ያኑረን አብሮ። እናት ፍቅር እገልጽብሽ ቃል አግኝቼ የልቤን ውስጥ መሻት ተክቼ ፍቅሬን በቃል መስዬ እነግርሽ ዘንድ ጓጓለሁ። አንቺን ይገልጽሽ ቃል ከየትስ አመጣለሁ? አንቺን እገልጽበት ቃል ግና ከየትስ አገኛለሁ? ብቻ ብጠየቅ ብቻ ብጠየቅ ከስሜቴ አንድ ነገር አውቃለሁ፣ አንቺን ከኔ በላይ ወድሻለሁ። እውነት ብጠየቅ ብቻ አንድ ነገር አውቃለሁ፣ አንቺን ከኔ በላይ አፈቅርሻለሁ ይላል። ውድ የሀገሬ ልጆች፣ ግጥሜ የተከታተላችሁኝን ይመስል ነበር። ስለተከታተላችሁኝ ምስጋኖቴ እጅግ በጣም ከልብ ነው ለማለት እወዳለሁኝ። በመቀጠል ያው እንግዲህ የቤተሰቦቻችንን እድሜ ጤና አላህ አብዝቶ ይስጥልን፣ ሰላማቸውን ያብዛልን። እኛም ቢያንስ ሙሉ ለሙሉ የደስታቸው እንኳን ምክንያት መሆን ባንችል እንኳን አላቅም የቻልነውን ያክል ምንችለው ብዙ አቅም አለን። በተለይ በህይወት እናቶቻችን ያሉልን እንጠቀምባቸው ለማለት እወዳለሁ። ይሄን ስል ግን እኔ እናቴን የሚጠበቅብኝን ነገር ለእናቴ አድርጊያለሁ ማለት አይደለም። አንዳችም አልጀመርኩኝም፣ አላደረግኩኝም። ግን ደግሞ ያው መተዋወሱ መልካም ነውና እንተዋወስ ብዬ ስላሰብኩ ነው። እናቴ ለልጆቿ ያልሆነችው ነገር የለም። እውነት ለመናገር አንድ እናት ለልጆቿ መሆን ካለባት በላይ በላይ ሆናለች። አንድ እናት ለልጆቿ ዋጋ መክፈል ካለባት በላይ ዋጋ ከፍላለች እናቴ። ምናልባት እኛ ግን ለእናታችን አሁንም እያስከፈልናት እንጂ እየከፈልናት አይደለም። ብቻ ግን አብዝቶ እድሜ ጤናዋን ይስጣት ከማለት ውጭ ምንም ማድረግ ምንም ማለትም አልችልም። ምክንያቱም አሁንም እኔ ልጅ ነኝ። ለምን እንዴት አላውቅም። አሁንም የእናቴ ድጋፍ ያስፈልገኛል። አሁንም እናቴ ሽሩሩ ብላ እንድታዝለኝ እፈልጋለሁ። በማንኛውም መንገዴ እናቴ አይዞሽ ካላለችኝ እፈራለሁ። በማንኛውም መንገዴ እናቴ በርቺ ብላ ካላበረታችኝ ሰንፋለሁ። አላቅም። ምናልባት እድገቴም እናቴ እናት ብቻ ሳትሆን ጓደኛም አባትም እንደ ወንድም ሁለ ነገር የሆና ስላሳደገችኝ ይሆን እሱንም አላቅም እውነት ለመናገር። ብቻ ግን እንዳልኳችሁ እናቴ በማንኛውም መንገድ ልትኖር ይገባል። እናቴ ከሌለች፣ እናቴ አይዞሽ ካላለችኝ ፍርሃቴ ይጨምራል። እናቴ በርቺ ካላለችኝ ስንፈቴ ይገዝፋል። የእውነት ማለት ነው። በማንኛዎቹ መንገዴ በዚህም ዙሬ እናቴን ማየት አለብኝ፣ በዚህም ዙሬ እናቴን ማየት አለብኝ። አላውቅም፣ ብቻ አብዝቶ እድሜ ጤናውን ይስጥልኝ ለማለት እወዳለሁ። እናንተም ዱዓ አድርጉላት ለእናቴ። እንዲሁም በህይወት እናቶቻችሁ ላሉ እህት ወንድሞቼ አብዝቶ ጤናቸውን ይስጥላችሁ። በህይወት የሌሉትንም እንግዲህ አላህ ጀነተል ፊርዶስን ይወፍቃቸው፣ አላህ ይርሐማቸው ለማለት እወዳለሁ ውድ እህት ወንድሞቼ። በመጨረሻም ኢትዮጵያና ሕዝቦቿን አላህ ይጠብቅልን ለማለት እወዳለሁኝ። በመጨረሻ ሌላኛው መጨረሻ ሁላችንም ስለ ራሳችን ህይወት እንኑር። ሁላችንም ስለሚያገባን ህይወት ብቻ እንኑር። ምናልባት እኔ በማያገባኝ ህይወት ውስጥ ገብቼ የምፈተፍተው ነገር ካለ ጋብ እንበልና ራሳችንን እኔ ራሴን ማየት ከቻልኩኝ አንተ ራስህን ማየት ከቻልክ ትልቅ ነገር ነው። ስለዚህ ሁላችንም ራሳችንን እኔ ለማለት እወዳለሁ። ውድ ሀገሬ ልጆች፣ አንተም አንቺም ሁላችንም ራሳችንን እንመልከት። በሰው ህይወት ውስጥ አንግባ። አንድ ታዋቂ ሰው እንዲሆነ እንዳሆነ ምናምን ብለን አንፈትፍት። በቻልነው መጠን ስለ መልካም እንስበክ፣ በቻልነው መጠን ስለ ጥሩ ነገር እናውራ ለማለት እወዳለሁ። ውድ ሀገሬ ልጆች፣ ሁላችሁንም ስወዳችሁ ላላህ ብዬ ነው። ኢትዮጵያና ህዝቦቿን አላህ ይጠብቅልን። ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። አዚዛ ነበርኩ። እስካሁን ስላደመጣችሁኝ በመጨረሻም ከልብ አመሰግናለሁ። ይህ ቻናል ኡካስ ቲዩብ ነው። ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።